እንዲህ ሄርሙ ምን ሆነሽ ነው? ለምንድን ነው የማትረጋጊው ግን አንቺ?
ካሜራውን አስጠፋና እናንተ እናውራ እንግባባ መጀመሪያ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ከዛ በፊት ግን ሀገር ውስጥም ሆነ ከሀገር ውጭ ያላችሁ የዩቲዩብ ቻናል ቤተሰቦቼ ሰላም፣ ፍቅር፣ ጤና ለእናንተ ተመኘው። ዛሬ በድራማ አይደለም የመጣሁት፣ ለየት ያለ ቪዲዮ ከኔ personal life ጋር የሚገናኝ ቪዲዮ ይዤ ነው የመጣሁት። ያው እሱም የሚሆነው ስለ ፍቅር ህይወቴ ነው። ያው ስለ ፍቅር ህይወቴ ያለውን ነገር ለእናንተ ይፋ ለማድረግ ወስኛለሁ። ከፊልም ከምናምን ከምሰራቸው ከዚህ በፊት ከነበሩት movie ዎች ምናምን ውጭ ካሉት ሴቶች ትክክለኛዋ የቢኒያም ሚስት ማነች የሚለውን ሁላችሁም ማወቅ ትፈልጋላችሁ። እሱን ነገር ይፋ ለማድረግ ነው ዛሬ በዚህ ቪዲዮ የተከሰትኩት። ግን ደግሞ ያው እንደዚህ አይነት ቪዲዮ የመጀመሪያችን ስለሆነ family ዎች ሲደርሳችሁ like፣ share፣ copy link ምናምን everything የሚደረገውን ነገር በማድረግ support እንድታደርጉን እንፈልጋለን። ያው የታለች ልጅቱ የምትሉ ከሆነ ደውዬላት እየመጣች ነው። ግን ለእናንተ እንደምነግራችሁ እንደዚህ አይነት ቪዲዮ እንደምንሰራ ምናምን ምንም የምታውቀው ነገር የለም እሷ ጭራሽ ማለት ነው። ያው እሷ የምታውቀው normal ቲክቶክ ከዚህ በፊት እንደምንሰራቸው የቲክቶክ ቪዲዮዎች or የሆነ normal የሆኑ ስራዎች ነው የጠበቀችው። ህዝብ እንደዚህ ለህዝብ እንደምናገር ያለውን ነገር ማን አታውቅም። ያው ስለ ልጅቱ ደግሞ አንዳንድ ነገር በለን ካላችሁ ሄርሜላ ትባላለች። ያው ሚስቴ ነች ያልኳችሁ ሴት ማለት ነው። በጣም ነው የምወዳት፣ እሷም በጣም ነው የምትወደኝ። ብዙ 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 ከምላችሁ በላይ ብዙ የሆኑ ጊዜያትን አብረን አሳልፈናል። ክፉንም ደጉንም በተቸገርኩበት ሰዓት ከጎኔ ሁና አይዞህ አለው ስትለኝ የነበረች ሴት ነች። ያው እንደዚህ ስላችሁ እሷን ለማየት እንደምትጓጉና ማን እንደሆነች በአካል ለማየት እንደምትጓጉ አውቃለሁ። ግን ያው ሳላስፈቅዳት ያው ይህን ነገር አታውቅም። ምን ሊሆን እንደሚችል reaction ኗ ደግሞ እስኪ እናንተ አብረን ጥሩ ነገር ይሆናል ብዬ አስባለሁ። ግን ደግሞ አይታወቅም። አንዳንድ የሴቶች ባህሪ ምናምን ትንሽ ሊደብራት ምናምን ይችላል። እንግዲህ እሱንም ችለን ዛሬ እናፈነደዋለን። እናንተም ታቋታላችሁ። የእሷንም reaction አይተን ምናምን የሚሆነውን ነገር እስኪ ደግሞ አብረን እናያለን። በድጋሚ ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ተቀላቀሉ። Let's go።
የመጀመሪያ ፍቅር አሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ።
እንግዲህ family ዎች ያው ሄርሙ ከች ብላለች። አማይ እንዴት ነሽ?
እንዴት ነህ?
አሉልሽ። ዛሬ ያው ካሜራ ይዤ ነው የጠበቅኩሽ። እናሳ ያው family ዎቼ ትንሽ ብታስቆየንም የተወሰነ ደቂቃ ከች ብላለች። ምንድነው እስከ መማርፈድ ይውላሳል ሰው አስቆመሽ።
ይቅርታ።
ወይኔ ወይኔ ወይኔ። እንግዲህ family ዎች ሄርሙ እያልኩ ስለሷ ሳውራቸው የነበረችው እሷ ነች። ያው እንግዲህ ይነገራት እስኪ መጀመሪያ ከመስማቷ በፊት family ዎችን ሰላም ትበል። ያው የዩቲዩብ ቤተሰቦቼ ናቸው። ሰላም በያቸው፣ ራስሽን አስተዋውቂያቸው።
Okay። ሰላም የቢኒ fan ኦች እንዴት ናችሁ? ሄርሜላ እባላለሁ። በቃ
ብዙ ማውራት አችልበትም። እንግዲህ ልመዱት፣ ሳቂታ ነች። ከመጠን በላይ ነው የምትስቀው። እንግዲህ በሆነ መንገድ እናስቆማታለን ብለን እናስባለን። እሺ እንግዲህ ያው ይሄ ካሜራ ምን ይመስልሻል? ካሜራው እንደዚህ የቆመበት ዛሬ ማለት የጠራሁሽ ለቲክታክ ቪዲዮ ነበር፣ ግን እንደዚህ ስታገኝ ምን ተሰማሽ?
እንጃ ምንድን ነው ግራ አጋባኝ። ምን አስበህ ነው?
እና እንግዲህ family ዎች ይነገራት ምን እንደሆነ case ኡ። እሺ ሄርሙዬ ምን አለ መሰለሽ ዛሬ ለቤተሰቦች ብዙ ጊዜ አይተሻል መቼም የዩቲዩብ movie ን ስንሰራ ምናምን ከብዙ ሴቶች ጋር ሰራለሁ ቪዲዮ፣ ከብዙ ሴቶች ጋር ነው የምሰራው ቪዲዮ ምናምን እና የትኛዋ ነች የቢኒያም ትክክለኛ ሚስት እያሉ ሁሌ ጥያቄ እንደሚነሳም ታውቂያለሽ። እና ማን እንደሆነች የኔ ሚስት ይፋ ላደርግ ወስኛለሁ ማለት ነው።
ሳትነግረኝ ሳታሳውቀኝ
ማለት ያን ያክል matter ያደርጋል ማሳወቅ?
Matter ያደርጋል።
ቀድመህ መናገር ነበረብህ። ምክንያቱም እስካሁን ድብቅ ሆኖ የቆየበት የራሱ ምክንያት አለ። ካሜራ ምናምን እንደማልወድ ታውቃለህ። ይሄን ያህል ይሄን እያወቅህ ሳትነግረኝ እንደዚህ አድርገህ ምናምን መጠበቅ ማለት
ያው እንግዲህ family ዎች ምላሿን እንደሰማችሁት ነው። እኔ አንቺ ሳትመጪም በፊት ንገረኝ ካልሽኝ ነግሬያቸው ነበረ። ያው ብዙ ጊዜ ጥያቄ እየተነሳ ስለሆነ ያው ትክክለኛ ፍቅረኛዬ ሄርሜላ ትባላለች እንደዚህ እንደዚህ ብዬ ነግሬያቸዋለሁ። ለምንድነው እንደዚህ የምታይኝ? አትቆጫ።
አይደለማ፣ ቀድመህ መናገር ነበረብህ። እዚህ ጋር ሳትነግረኝ ሁሉን ነገር ካሜራ እንትን ብለህ ምናምን ሳትነግረኝ አይሆንም። ታውቃለህ፣ ምክንያቱም እኮ ቀድመህ መናገር ነበረብህ።
አይሆንም ሳይሆን ነግሬያቸዋለሁ።
ቢያንስ እንኳን ማሳወቅ ነበረብህ።
እኮ አሁን
የጠራኸኝ ቲክቶክ ቪዲዮ እንሰራለን ምናምን ብለህ ካሜራውን አጥፋው አባ።
እኮ አሁን እኮ ካሜራ ቆይ ማማ፣ እንደዛ
አይደለም። መጀመሪያ እኔ እናንተ እንግባባ፣ ከዛ ወደ ካሜራ እንትን አይደለም።
እኮ እንዲሁ ያለ መግባባት እነሱን ነግሬያቸዋለሁ። ቤተሰቦቻችን እኮ ናቸው። ከዚህ በኋላ ለእነሱ ከመጀመሪያውም ነግሬያቸዋለሁ።
እኮ ቢሆንም እኔ ቀድመን እኔ እናንተ ተነጋግረን ነው መውጣት የነበረብን። በራስህ እንትን ብለህ ምናምን ከጨረስክ በኋላ
እኮ አሁን እኮ አንዴ ነግሬያቸዋለሁ አይደለ? ወደ መፍትሄው መሄድ ነው ያለብን እንጂ ለምንድነው ካሜራው ይጥፋ
እኮ አንዴ ካሜራውን አጥፋውና እናውራ እኔ እናንተ መጀመሪያ።
ምን ችግር አለው ካሜራው? ቤተሰቦቻችን ናቸው። Already ያለውን ነገር ያውቃሉ አይደለ? ማለት እኔ መጥፎ ነገር እኮ አላደረኩም። እንደምንዋደድ ብዙ ጊዜያት አብረን እንዳሳለፍን በክፉም በደጉም አብረሽኝ እንደነበርሽ እና ከዚህ በኋላም ጸዴ ጸዴ ቪዲዮዎች ይዤላቸው እንደምቀርብ ምናምን እኮ ነው የነገርኳቸው።
እኮ
ለምን ትቆጫለሽ በዚህ?
አይደለም፣ ድብቅ የሆነበት የራሱ ምክንያት አለ። ታውቃለህ ደግሞ ይሄንን አ ስለዚህ ቀድመህ መናገር ነበረብህ።
አዎ። አዎ፣ ግንኙነታችን እንደዚህ በይፋ ሚዲያ ላይ እንዲታወቅ ምናምን አትፈልጊም አውቃለሁ። ግን እንደዛ ደግሞ እኔ ምን ችግር አለው ብዬ አስቤ ነው የነገርኳቸው።
እኮ ምክንያቱን እያወቅህ እንዴት ታደርጋለህ?
እኮ ለምን እናደርጋት? ጠጋ ቢያ ለምንድን ነው የምትሸሽ? ወደዚህ ጠጋ ብለሽ አውሪ። Normal እኮ እና አሁን አንድ የወረደ የሆነ ነገር ስለሆነ ማማ normal ነው።
እኮ ካሜራውን አስጠፋው፣ ንገረው። መጀመሪያ እኔ እናንተ እንግባባ።
እኮ ካሜራው መጥፋት እኮ የለበትም። ለምን እንደዚህ አናውራ?
እሺ በለኝና ካሜራው ይጥፋ፣ ከዛ እኔ እናንተ እናውራ።
ምንድን ነው ችግሩ? ቤተሰቦች አያችሁ የተፈጠረውን ነገር። እኔ እንደዚህ ይሆናል ምናምን ብዬ አስቤ አይደለም። በቃ normal ለእነሱ ማሳወቅ ስላለብኝ ነው ይሄን ነገር ያደረኩት አይደለ?
ገባኝ፣ ተረዳው። ግን ካሜራውን አጥፋና መጀመሪያ እኔ እናንተ እናውራ።
እኮ ካሜራው እሺ የለም ብለሽ አስቢና መተው ለምንድን ነው የምትሸሺው?
ካሜራውን አስጠፋው መጀመሪያ።
እኮ ካሜራው አይጠፋም። እሺ ግን ለምን እንዲህ ሄርሙ ምን ሆነሽ ነው? ለምንድን ነው የማትረጋጊው ግን አንቺ?
ካሜራውን አስጠፋውና እኔ እናንተ እናውራ፣ እንግባባ መጀመሪያ።
እኮ ለመሄዱ አስፈላጊ ነው።
አዎ።
አክብሬ ጠርቼሽ
ቲክቶክ ቪዲዮ እንሰራለን ብለን የጠራኸኝ።
እኮ ቲክቶክ ቪዲዮ እንሰራለን ብዬ ብጠራሽም እኮ እንደዚህ መሆን አልነበረብሽም።
ቀድመህ አልነገርከኝም እኮ።
ምን ነክቶሻል ሄርሙ? ለምንድን ነው ረጋ ብለሽ ነገሮችን ማታስቢ?
ካሜራውን አጥፋውና እኔ እናንተ እናውራ። ከዛ መቀረጽ ካለበት ከተስማማን ይቀረጻል።
እኮ ቢያንስ እነሱን respect አድርጊያቸው፣ ወደ እነሱ ዙረሽ ልታወሪያቸው ሞክሪ ያለውን ነገር። ማለት እኔ እኮ አክብሬ ምን ያክል እንደምወድሽ ነግሬያቸው ምናምን ለማየት ጓጉቶ ነው አይደል እዚህ ጋር ያሉት እነሱ። Respect ሰጠሽ ማውራቱ ይሄን ያክል ለምን ትናደጃለሽ? Nervous ሆነሻል እኮ፣ ምን አናደደሽ?
ምክንያቱን እያወቅህ አትጠይቀኝ። ቀድመህ ብትነግር እኮ ሁሉ ነገር አይፈጠርም።
እኮ አሁን አንዴ የሆነ ነገር ነው ማለት እኛ እስካሁን የነበረን ያሳለፍናቸው ጊዜያት አይበልጡም ነበረ?
እኮ ቀድመህ መናገር ነበረብህ።
እኮ ቀድሜ አንድ ያልነገርኩሽም፣ ግን አሁን ለምን understand አታረጊም ያለውን ነገር እኮ ነው የኔ ጥያቄ። እስኪ ማለት አላ በክፉ አትዩ ያለውን ነገር normal ነገር ነው። አንቺ ያቀድሽበት መንገድ አላይ ነው ሚዲያ ላይ እንደዚህ ምናምን ባይኖር ደስ ይልሻል። ግን ደግሞ በቃ የኛ ነው አይደለ ደስታችን የጋራ ነው የሆነ ነገርም ቢሆን everything ማለት ነው። እንደዛ ስለሆነ እስኪ እነሱን አክብረሽ ደስ እያለሽ family ዎች ይኸው እኔ ካለበለዚያ ካሜራማን ቪዲዮ የሚባል ነገር አላቋርጥም። እንደምንሰራ ተስማምታ ደስ ብሏት ፈገግታዋ ተመልሶ ካልሆነ ይሄ ቪዲዮ ይቆማል ብሎ ማንም ሰው እንዳይጠብቅ ተናግሬያለሁ። እኔ ግግም ካልኩ ግግም ነው። ማማ ይሄን ባህሪን እያወቅሽ ምን ይሻላል? ስለዚህ እሺ ብቻ አይደለም ከልቡ አይደለም family ዎች፣ ያው እዚህ ጋር እሺ ትላለች። ካሜራ ከተቋረጠ በኋላ ወደ ራሷ ትመለሳለች።
አይደለም፣ ችግር የለውም። እሺ።
የምርሽ ነው? Family ዎች እንግዲህ እንደምታዩት ነው። Peace ብላለች። ከዚህ በኋላ ምን አይነት ምን አይነት ቪዲዮዎች ነው የምትጠብቁት? ያበደ ያበደ ቪዲዮ።
የሆነ ነገር በያቸው እስኪ፣ ማለት ቻናሉ ምናምን ከዚህ በኋላ ጸዴ ስራ ይዘን እንደምንመጣ ምናምን እስኪ ንገሪያቸው።
እሺ የቢኒ fam ኦች፣ ከአሁን በኋላ በተለያዩ ቪዲዮዎች እንመጣለን እና አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑት። በቃ።
እሺ እኔ ቆንጆ፣ ያው እንግዲህ የቢኒያም ፍቅረኛ ማነች የሚለው ጥያቄ ከዚህ በኋላ ተመልሷል ብዬ አስባለሁ። ከዚህ በኋላ ምን ይቀራል? Romantic ነገር ጣል ብናደርግበት ምን ታስባላችሁ?
ማን አለ እንደኔ እድሌ ቀናው፣ ቀኔ ወጣለት ምኞት ፍጥኖ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቻለሽና፣ ፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ጎኔ ያለሽና። አልፈራም ነገን እንዳምና አንቻለሽና፣ ፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ጎኔ ያለሽና። ማመን አቃተኝ የህልሜን ንግስት የኔ አረክና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረክና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።